ዛሬ በጣም አስገራሚ አስገራሚ የሆኑ ቪዲዮዎችን አንድ ላይ እናያለን። አስጌ አስጌ ዴንዳሾ እንዴ ጨዋ ምናምን ሰው አልነበር እንዴ? ሰሞኑን የተለቀቀው ቪዲዮ ምናምን እንዴ ምን ነካው ምናምን ያስባለ ነው። እስቲ እሱንም እናያለን። አዲስ አበባ ከተማ ውስጥ እንግዲህ ነብር ታይቷል። ምንድን ነው የተከሰተው የሚለው ነብር እንግዲህ አስባችሁታል።
አልያዝክም እንዴ?
Guys፣ የምሬ አዲስ አበባ ውስጥ ነብር።
አልያዝክም?
ሌሎችም በጣም አስገራሚ ቪዲዮዎችን አንድ ላይ ይዤላችኋለሁ። የቲክቶኳ ንግስት፣ አዲሷ የቲክቶክ ንግስት ብያታለሁ። ያ በጣም ጎበዝ ናት ምናምን፣ በጣም ብዙ ሰዎች የሚወዷታል ቲክቶክ ላይ። ማስደመሟን ቀጥላለች። ምን አይነት ቪዲዮ ሰርታ ነው የሚለውን ነገር እሱንም አንድ ላይ እናያለን።
አንቺ ጉብል ከመከሜ ላገኘሽ መሜ።
ከዚህ ሁሉ በፊት ግን ሁላችንም like እናድርግ። ሁላችንም like። ይሄ ቪዲዮ በጣም ብዙ like ያስፈልገዋል። እስቲ 6000 like አናስገባው? ሁላችሁም ካረጋችሁ እናስገባዋለን። እስቲ 6000 like እንዲገባ ሁላችንም like እናድርግ። ከዛ ቀጥታ ወደ ቪዲዮ እንገባለን ማለት ነው። ምንድን ነው የምትሉት? አሁን ይሄንን ወንድ ነው ሴት ነው? በጣም የሚያስገርም እኮ ነው። ባለፈው በዚህ ሙዚቃ ምናምን ብዙዎች ሴቶቻችን ምናምን አሪፍ አሪፍ ነገሮች ሲያሳዩን ነበር። ይኸው ወንዱ ደግሞ መጥቷል። በጣም የሚገርም ነው። እንዴት ነው እስቲ ያላችን አስተያየት? በመቀጠል ደግሞ አዲስ አበባ ውስጥ እንደነገርኳችሁ ነብር ታይቷል። በጣም አስገራሚ ቪዲዮ ነው። እስቲ አንድ ላይ እንየው። ያው እንደምታዩት እንግዲህ
ክረጠዋ አልያዝክም እንዴ?
Guys፣ የምሬ አዲስ አበባ ውስጥ ነብር።
አልያዝክም?
እኔ አላምንም። አዲስ አበባ ውስጥ ነብር።
አይፈሩም እንዴ? ታስሮ ነው ወይስ ምንድን ነው እንደዚህ ሰው የተዳፈረው?
ኧረ ሚሽታኪ ሊያስነካው ነው እንግዲህ።
እንዲህ እንደምታዩት ያው እንግዲህ ትክክለኛ ነብር ነው የሚታየኝ። ይሄ አቦ ሸማኔ የሚባለው ማለት ነው።
እዛውኑ በላቸው።
ወደ እነሱ ምናምን አይመጣም። እንዴት ነው እንዴ የተዳፈሩት? ወይስ ለማዳ ነው? በጣም እኔ አስገርሞኛል። ከዚህም ቪዲዮ በኋላ የለቀቁት ቪዲዮ ነበር። ተገሎ ይሁን አላቅም፣ ብቻ ግን ያው ራሱን ስቶ ምናምን አይቼዋለሁ። ያው ገሎትም ሊሆን ይችላል። በጣም የሚያስገርም ነው። እንግዲህ አዲስ አበባ ከተማ ውስጥ እንዴት ሊገባ እንደቻለ አልታወቀም። ሰሞኑን ደግሞ ቲክቶክ ላይ አንድ የተጀመረ ነገር አለ። በቃ ይሄ ለሁለት እንደዚህ live ይገቡና ምናምን ጨዋታዎች፣ challenge ኦች ምናምን ያደርጋሉ። ከዛ የተሸነፈው ሰው የሆነ ትዕዛዝ ይቀበልና ያን ትዕዛዝ ያደርጋል ማለት ነው። እና በጣም አስገራሚ ነው። በጣም የሚያስቁ በጣም የሚያስገርሙ ነገሮች ምናምን ይደረጋሉ። እስቲ ከነሱ መሀል አንዳንዶቹን እኔ ያው እንደምታዩት እንግዲህ አሻንጉሊት ሳሚ ተብላ ነው መሰለኝ። ያስገርማል። እንዲህ ሰው እኮ በቃ ለይቶለታል። የሚገርም እኮ ነው። አሁን እስቲ እንቀጥል። ለማንኛውም እቺ ደግሞ እንደምታዩት እንግዲህ ሻወር ውሰጂ ተብላ ነው መሰለኝ live። የሚገርም ነው።
እዚህ ጋር አካባቢ ቂጥሽ ጋር ከጀርባ ምናምን በደንብ በስበስ እግርሽን ዘለል እያደረግሽ አሳይን። አማን በጣም አዝግ ነች። ታዲያ ኋላሽ አልበሰበስ ኋላሽ ሳሙና ምችበት።
የሚገርም ነው። ኧረ ሰዎች ተረጋጉ። ኧረ ተው።
እቺ ልጅ ልጃገረድ ነች፣ በጣም ትፈራለች። ልጃገረድ ነች።
ቲ Live ላይ ሻወር ማናየው ነገር የለም ዘንድሮ።
ወይ ቂጥሽን ወይ አፍሽን አስነኪው።
ይኸውልሽ አንድ
እና ወያላ ሆነህ ትራንስፖርት ላይ እየሰራክ ነው። ሹፌሩ አለ።
ቅብዬ ብዙ ችግር የለም።
እሺ፣ ወይ ሳንቲም እየተቀበልክ ነው። ከዛ ሰፈር እየጠራክ ነው።
ዮኒ ማኛም ተቀላቅሎታል።
የኢትዮጵያ ሰፈር ማለት ነው። የምትሄዱበትን መስመር እየተናገርክ ነው፣ እየጠራክ ነው። ከዛ በመሀል ቆንጅዬ chick አየክ፣ ሴት አየክ፣ ቆንጅዬ ኢትዮጵያዊ ቆንጅዬ ሴት አየክ እና ቀልብህን ስበዋለች እና በዛ መሀል ማለት ነው ሂሳብ እየተቀበልክ ነው፣ ሰው እያስገባክ ነው። ያችን ቆንጆ ማይተካል እና የወያላ ቅላጼዎች አለ፣ የእነሱን እያልክ ታሳየናለክ ማለት ነው። በዚህ አጋጣሚ ወያላዎችን በጣም ነው የማከብራቸው የምወዳቸው።
ይኸውልህ እንደዚህ ዲፕሎማሲ የምትጫወተው ነገር ዝም ይላል። ወያላዎችን በጣም ነው የምወዳችሁ ትባላለህ።
የእነሱ ስራ ታሪክ እንደሆነ እንዲታወቅ እኮ ነው።
ተስፋ አላችሁ።
ዮኒ ተመችተዋለች።
ብር ነገር የለክም ዮኒ? ብር ይዘካል?
ወይ እኛ ጋር ፕላስቲክ ነው ያለው። ብር እኮ አንይዝም። የሚገርምሽ
ፕላስቲክም ይሁን coins ም ሊሆን ይችላል፣ coins ም ሊሆን ይችላል፣ ብርም ሊሆን ይችላል። ይዘሃል በእጅግ እና ድራማ ነው የምትሰራው። ደስ ይላል።
እሺ ድራማ ነው ይዤ ያለው እንግዲህ አስቡት።
ዮኒ ይረዳል። ዮኒ
እንትኑን ላለማጣት ብዬ እኮ ነው፣ መንገዱ እንዳይምታታብኝ ብዬ። አንቺ ቀላል አይደለም ለካ የወያላ ስራ አቅልየው ነበረ።
በጣም አዎ፣ ከባድ ስራ ነው።
Yeah, አብነት ጦር ኃይሎች ቀጠና 2 ቶታል፣ አብነት ጦር ኃይሎች ቀጠና 2 ቶታል፣ አብነት የሞላ የሞላ የሞላ፣ አብነት ጦር ኃይሎች ሁለት ሰው፣ ሁለት ሰው ብቻ፣ ሁለት ሰው ብቻ፣ አብነት ቀጠና 2 ቶታል፣ ጦር ኃይሎች ጦር ኃይሎች የሞላበት። እስቲ አትጋፋ፣ ዝም በል አትጋፋ፣ ዝም በል። አንዴ ልሙላ፣ አንዴ ልሙላ። እሙዬ እናቱ እኔ ልክፈልልሽ፣ ነይ ግቢ፣ ነይ ግቢ እናቴ። አንቺማ እኔ ነኝ ጋቢና ግቢ፣ ነይ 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 ነይ። ኡፍ እንደ ጥላ ነው የምከተልሽ። ነይ ግቢ እናቴ። በስመ አብ ራስ ገቡልኝ። መልሱን ላሰጥሻለሁ፣ መልሱን ላለሽ አንቺ ስለገባሽ አንቺ ብለይ ጉልኝ። ነይ ግቢ እናቴ፣ ነይ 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 በሰላም
ገራሚ ነው።
ነይ ግቢ። ኧረ አይኮ ከፈለጉ አንቺ ብቻ ነሽ እሄዳለሁ። ምንም ችግር የለም። ነይ ሰምተሃል ሹፌር እንዳትቀበላት ሂሳብ ተዘግቷል። ሂሳብና መጻ በእኔ ነው።
ዮኒ ረዳትነት ሳይሻለው አይቀርም። በጣም ችሎበታል። Yeah, funny ነው በጣም። እና እንደዚህ አይነት challenge ኦች ምናምን አሉ ቲክቶክ ላይ፣ በጣም አስገራሚ አስገራሚ ነገሮችን live እናያለን። ያው እቺ ልጅ እንግዲህ እንደነገርኳችሁ ያ ምናምን የተባለችው ናትና እስቲ በያሬድ ነጉ አዲስ ሙዚቃ ወዝወዝ ስትል ምናምን የሆነ ቪዲዮ አለ፣ እሱን እንየው። በዚህ አጋጣሚም እንዴት ነው የያሬድ ነጉን አዲስ ሙዚቃ እንዴት አገኛችሁት? ከሚለን ጋር የሰሩት በጣም አሪፍ ሙዚቃ አለ። እንዴት አገኛችሁት? እስቲ comment ላይ አስቀምጡልኝ። ወደ ቪዲዮ እንለፍ።
አዲስ ስሜት ከቦ ሰማይ ምድር ጠቦ ሳላስብ ጸልዬ ቀኛው ብዬ ስነሳ ቀን ተውቦ ልቤ ይህን መች አስቦ አይኔ አንቺን ተጠራጥሮ አስያዘኝ አደፋፍሮ ልቤ ላይ
Yeah, በጣም ደስ የሚል ሙዚቃ ነው። ያብም አሪፍ አድርጋ ሰርተዋለች። እንዴት አገኛችሁት? እኔ ተመችቶኛል።
አንገበገበኝ ፍቅሯ እንደ ሰዓት፣ አንገበገበኝ ፍቅሯ እንደ ሰዓት፣ አንገበገበኝ ፍቅሯ እንደ ሰዓት፣ አንገበገበኝ ፍቅሯ እንደ ሰዓት፣ የፍቅር ድርሻዬ የመጨረሻዬ።
እቺ ልጅ ተመችታኛለች። እኔ እንዴት ነው እናንተ ያላችሁን እስቲ አስተያየት አስቀምጡልኝ። በያ ጉዳይ እኔ አዲሷ የቲክቶክ ንግስት ብያታለሁ። እናንተ ደግሞ ያላችሁን አስተያየት comment ላይ እስቲ ንገሩኝ።
አስጌ ደግሞ night club ውስጥ ምንድን ነበር እየሰራ የነበረው? ለልደቱ ቀን ነው ይሄ ቪዲዮ የተለቀቀው እና ከሚስቱ ጋር ነው። ትንሽ ፈታ ሲሉ ነው። ግን ዳንሱ ትንሽ መነጋገሪያ ሆኖ ነበር። እስቲ እንየው። ኧረ አስጌ፣ ኧረ አስጌ! ፈታ እያለ ነው። አስጌ ከሌላ ሰው ጋር ቢሆን ይሄ በጣም ያጣላ ነበር። ግን ያው ከሚስቱ ጋር ነው። የልደቱ ቀን ምናምን ፈታ ሲሉ ነው። እኔ ብዙም ችግር የለውም ብዬ አስባለሁ። ግን ዳንሱ ትንሽ ለእኛ እንትን አልተለመደም። ግን ያው ምንም ችግር የለውም ብዬ አስባለሁ። በለው ስጋ፣ በለው ስጋ። ምን አይነት ስጋ ነው? እንዴት ነው አጓጓችሁ? እንዴ? ስጋው በጣም ስላስገረመኝ ነውና እስቲ ምን እንደሚባል ምናምን የምታውቁ ሰዎች ካላችሁ comment ላይ አስቀምጡልኝ። ምን የሚባል ስጋ ነው? የሚገርም ነው። እጁን አይታችሁታል? በጣም እንትን ሆኗል ታውቃላችሁ። ይሄ ቅባቱ ነው መሰለኝ እጁ በጣም የሚያስገርም ነው። እንዴት ነው እስቲ ያላችሁን አስተያየት አስቀምጡልኝ በዚህም ጉዳይ ላይ። ምን አይነት ስጋ ነው ይሄ? ስጋው ምን አይነት እንደሚባል የምታውቁ ሰዎችም ካላችሁ comment ላይ። ይሄ ፊልም በጣም በቃ ትዝታ ምናምን እና ሰለሞን ሙሄ ነው actor ኡ መሰለኝና ጠፍቷል። የት እንደሄደ አናውቅም። ግን በጣም የምወደው ድራማ ነው። የፍቅር ABCD ነው መሰለኝ ርዕሱም እና እኔ በጣም የምወደው ፊልም ነው። እናንተ
እንዴት ነሽ እርጅና፣ እንዴት ነሽ እርጅና?
ወንዱ አረጀ።
አረጅም አባባ አረጀ፣ መውለዱ ነው እንጂ አንተ ያስባለው። የኔማን አባባ ገና ሙጫ ነው፣ ገና ሙጫ ነው። አንጎራጉራለሁ። ባይበላ ባይጠጣ ባይገባ ከቤት በራፍ ቁጭ ሲል ደስ ይላል አባት፣ ደስ ይላል አባት፣ ደስ ይላል አባት።
ይቅር እንዴት ደስ ይቅር እንደ እናት እንጀራ የሚለው ቅርቅር በባቦ።
እንዴት ወሎ ይቅር፣ እንዴት ደሴ ይቅር፣ እንደ እናት እንጀራ፣ እንደ እናት እንጀራ የሚለው ቅርቅር። ኧረ እናት ያላችሁ ያዙ በጥንቃቄ፣ ኧረ አባት ያላችሁ ያዙ በጥንቃቄ። አባት ያጣውለት ነው የምቀረው ድቄ።
አባት እንዴት ይቅር፣ እናት እንዴት ትቅር፣ እንደ እናት እንጀራ የሚለው ቅርቅር በል።
ኳኳ ጠጁ ሸተተኝ፣ ብርሌው ተንኳኳ ጠጁ ሸተተኝ። ኦ የፋንታሁን አገሬና እያበራ አገር አሻግሮ ታየኝ።
ብርሌው ብርጭቆ ብጨሬው ሲንኳኳ አፈር በላ ታሎ ሸዋ ረጋን እንኳን።
ልብስ ያለቀበት ሰው አይገዛም ወይ አዲስ? ልብስ ያለቀበት ሰው አይገዛም ወይ አዲስ? አዲስ ዘመን ሀና ወረታ ጊዮርጊስ፣ አዲስ ዘመን ሀና እናት አለሚቱ፣ ስንቱን አረግሽልኝ፣ ስንቱን አረግሽልኝ፣ ስንቱን እሶንሽልኝ።
አዲስ ዘመን ሀና እናት አለሚቱ እናት አለሚቱ እናት አለሚቱ ወለላ ወለላ የታገኝሻለሁ ባይኔ ውሃ ቢሞላ።
እንዴት ደሴ ይቅር እንዴት ወሎ ይቅር።
አዎ።
እንደ እናት እንጀራ የሚለው ቅርቅር።
አዎ።
አቤት አቤት አቤት።
እሱ ነው ወይ ወዲያ በዚያ የዘለቀ ለካ እንዲህ ጀግና ነው አበራ ፈለቀ አበራ ፈለቀ።
ያ እንደምታውቁት እንግዲህ በጣም ታዋቂው የዜማ ደራሲ አበበ ብርሃኔ ነው። ይሁኔ በላይ የሚታየኛል እና በጣም ደስ ስላለኝ ነው። እንዴት አገኛችሁት?
ይኸው ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ ደደብ ጭንቅላት። ጎበዝ በነበረ ይኸው ጎበዝ በነበረ አንጫጫ፣ ስማ እንደማመጥ። ይኸው ከጥንት ከ40 ዓመት በፊት መኪና ያመጡ ሰዎች በጣም የሚገርማችሁ ከ40 ዓመት በፊት መኪና መጣ ከሳውዲያ። ሰውን የማውቀው ለብልጽግና፣ ለመሻሻል፣ ለእድገቱ፣ ለመሰረቱ፣ ለመሻሻል፣ ለማጌጥ አላል በቤት ላይ ቤት፣ በፎቅ ላይ ፎቅ፣ በህንፃ ላይ ህንፃ እያደረጉ ከዛ በብር ላይ ብር እያደረጉ ራሳቸውን እያሳደጉ ራሳቸውን እያጌጡ ገባሽ? በብር ላይ ቤት ብር እንደገና በህንፃ ላይ ህንፃ፣ በፎቅ ላይ ፎቅ፣ በህንፃ ላይ ህንፃ፣ አፓርታማ ቤት ቆንጆ አድርጎ በብር ላይ ብር አድርጎ አድጎ ትዳርን መስርቶ ሲኖር ነው እኔ የማውቀው። እኔ ይሄ ለሴት ለጫት ለመጠጥ የጠፋ ገንዘብ ስንት ጠፋ? 965 ሚሊዮን የኢትዮጵያ ብር። እንደዚህ ያለው እናደንቀዋለን። ከሰሩት ቢሆን ቤት አዎ፣ ከተሻሻሉት፣ ካጌጡት፣ ከፍ ከፍ ካሉት፣ ከተለወጡት፣ ትልቅ ደረጃ ቤት ከሰሩት፣ ህንፃ ከሰሩት፣ ትልቅ ደረጃ ከሆኑት እናደንቃቸዋለን። ገጣባ ለሴት ለሸጥ ለሸርሙጣ ለመጠጥ የጠፋ እንደ የደደብ ጭንቅላት፣ እሱ ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው ልንገርህ፣ የማይረባ ግም፣ ቆሻሻ፣ የመጨረሻ ቆሻሻ። ሂድ፣ እንደዛ አይደረግም፣ አይደረግም፣ አይደረግም። እንደዚህ ልንገር፣ ሞቱ ይሻለዋል። በቁመና ከሚኖር ወይ ከኖሩት አይሆን ወይ ቢሞት ይሻለዋል። ይሄ እንደዚህ ያለ ደደብ ጭንቅላት የሌለ አስተሳሰብ።
ማንን ነው እንደዚህ የሚሳደበው? ሼባው በጣም ተማሮ ነው እየተናገረ ያለው። ያ እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። ፈታ ብለናል፣ ዘና ብለናል። ምንም ጥያቄ የለውም። Like ኳ እንዳትረሳ፣ ሁላችሁም like አድርጉ። ይህን ቪዲዮ እስቲ 6000 like እናስገባው። ሁላችንም like እናድርግ። ያላችሁ ማንኛውም አስተያየት comment ላይ አስቀምጡልኝ። በሚቀጥለው በተመሳሳይ ቪዲዮ እስከምንገናኝ ድረስ የአገሬ ልጆች ደህና ሁኑ። አመሰግናለሁ።